ጌታ መልካም ነው። አሜን። እርሱ ዛሬም በእርግጥ አይለወጥም። እስቲ ጌታ አይለወጥም በሉ። ሃሌሉያ። አይለወጥም፣ ደግሞም አይለመድም። ብዙ የሚለወጥ ነገር አለ፣ ብዙ የሚቀየር ነገር አለ። ከዘላለም እስከ ዘላለም በፍቅሩ፣ በማንነቱ፣ በኃይሉ፣ በችሎታው የማይለወጥ አንድ ጌታ፣ የእኛ ጌታ፣ ክብር ለስሙ ይሁን። ሃሌሉያ፣ ሃሌሉያ። እሱ አይለመድም። ብዙ የለመድናቸው ነገሮች አሉ፣ መምጣት፣ መሄድ፣ ምናምን ምናምን፣ ግን ጌታ አይለመድም። አሜን። ኢየሱስ ጌታ ነው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 24 እስከ ቁጥር 34 ያለውን፣ 4 እስከ ቁጥር 33 ያለውን በጌታ ስም አነባለሁኝ። እንደዚህ ይላል። ስለዚህ እላችኋለሁ፣ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታችሁ ይመግባቸዋል። እናንተ ከነዚህ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ፣ ሰለሞንም እንኳ በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳ ሳር እንዲህ የሚያለብሰው ከሆነ፣ እናንተ እምነት የጎደላችሁ እናንተማ ይልቁንም እንዴት! እንግዲህ ምን እንበላለን? ምንስ እንጠጣለን? ምንስ እንለብሳለን ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና፣ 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 ያውቃልና። ነገር ግን፣ ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ሁሉ ፈልጉ፣ ይህን ሁሉ ይጨመርላችኋል። ነገር ግን አስቀድማችሁ የእግዚአብሔር መንግሥት ጽድቁን ሁሉ ፈልጉ፣ ይህን ሁሉ ይጨመርላችኋል። ክብር ለጌታ ይሁን። የመልእክቴ ሐሳብ ወይም ርዕስ የሚበልጠውን መፈለግ የሚል ነው። የሚበልጠውን፣ የቅድሚያውን መፈለግ የሚል ነው። ክብር ለጌታ ይሁን። መጽሐፍ ቅዱስ በተለይም ደግሞ በአዲስ ኪዳን ስለ እግዚአብሔር መንግሥት በጣም ሰፊ ስፍራ ሰጥቶ ይናገራል። ሰፊ ስፍራ ሰጥቶ ይናገራል። ጌታችንም ኢየሱስ ክርስቶስ በአገልግሎቱ፣ በምድር በነበረው አገልግሎቱ ትልቅ ቦታ ወይም ትልቅ ትኩረት የሰጠው ጉዳይ የእግዚአብሔር መንግሥት ጉዳይ ነው። የእግዚአብሔር መንግሥት ጉዳይ ነው። መጽሐፍ ቅዱሳችሁ ስታነቡ ወይም ስታጠኑ እንደምትረዱት ጌታ አገልግሎት ሲጀምር በተለይም በማርቆስ ወንጌል እንደሚነግረን በምዕራፍ 1 ቁጥር 14 እና 15 ስታነቡ የጌታ የኢየሱስ አገልግሎት ጅማሬ ይናገራል። እንደዚህ ይላል። ዮሐንስ አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግሥት ወንጌል እየሰበከና እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ መጣ ይላል። እንደዚህ እያለ ነው አገልግሎቱ የጀመረው። የእግዚአብሔር መንግሥት ቀርባለችና ምን ሆኖ ተናገሩ፣ ድምፅ እፈልጋለሁ። ምን ሆኖ? ንስሐ ግቡ፣ በወንጌልም እመኑ እያለ መጣ ይላል። የእግዚአብሔር መንግሥት ወንጌል ይሰብክ ነበረ። ሰዎች ንስሐ እንዲገቡ፣ መንግስቱን እንዲፈልጉ፣ ወደ መንግስቱ እንዲመጡ ይህንን ነበር እየተናገረ የነበረው። አንድ ጊዜ አይደለም፣ አንድ ጊዜ አይደለም። በአጠቃላይ የአዲስ ኪዳን መልእክቶች፣ ወንጌላት ስታነቡ በእግዚአብሔር መንግስት ትምህርት የተሞሉ ናቸው፣ የተሞሉ ናቸው።
ከትንሣኤ በኋላ እንኳን ሐዋርያት ሥራ ምዕራፍ 1 እንደምታነቡ፣ ቁጥር 1፣ 2፣ 3፣ 4 ስታነቡ፣ ከትንሣኤ በኋላ ኢየሱስ ከሙታን ከተነሳ በኋላ ስለ እግዚአብሔር መንግሥት እየነገራቸው ከሕማማቱ በኋላ 40 ቀን እየታያቸው ቆየ ይላል። ከትንሣኤም በኋላ ኢየሱስ ክርስቶስ የተናገረው፣ የሰበከውና ያስተማረው ስለ እግዚአብሔር መንግሥት ነው። በዚህ አሁን ባነበብነው በሉቃስ ወንጌል ምዕራፍ 12 እንደምታነቡት ከቁጥር 32 አካባቢ በዚህ በምድራዊ ነገር እየተጨነቁ፣ ነፍሳቸው እየተጨነቀች፣ ምድራዊ ነገር እየፈለጉ እየባከኑ፣ የእግዚአብሔር ነገር ችላ ያሉ፣ ስለ እግዚአብሔር መንግሥት ነገር ልብ ያልሰጡ ሰዎች ይናገራቸዋል። ለነፍሳችሁ ይላቸዋል፣ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት ነገር ምን አትሆኑ አለ። እንድትናገሩ እፈልጋለሁ። ምን አትሆኑ አለ። እኔ አይደለሁም የምለው። ምን አትሆኑ አለ ጌታ። አትጨነቁ አለ። አትጨነቁ። ምን እበላለሁ ብላችሁ፣ ምን እለብሳለሁ ብላችሁ፣ የት እኖራለሁ ብላችሁ አትጨነቁ። ይሄ ሁሉ ሰዎች የሚፈልጉት ነው። እግዚአብሔር እንኳን የማያመልኩ አሕዛብ እንኳን ይፈልጉታል። ሁሉ ይፈልገዋል። በእርግጥ ይሄንን ደግሞ እንደሚያስፈልጋችሁ እናንተ ለራሳችሁ ማወቃችሁ ብቻ ሳይሆን የሰማዩ አምላካችሁ እንደሚያስፈልጋችሁ ያውቃል አለ። ይህን እንደሚያስፈልጋችሁ ያውቃል። እንኳን እናንተ በአምሳሉ የፈጠራችሁ ይቅርና ስለ ወፎች ግድ ይለዋል። ስለ ወፎች ግድ ይለዋል። ስለ ሜዳ አበቦችም ግድ ይለዋል። የሜዳ አበቦች በሚያስገርም ውበት አልብሷቸዋል። የሰማይ ወፎች በሚያስገርም ሁኔታ መግቧቸዋል። ጎተራ የላቸውም፣ እህል የላቸውም፣ ምን የላቸውም። በእያንዳንዱ ዕለት ግን የሚበሉት ነገር ይሰጣቸዋል። ተርበው ምግብ አጥተው አላለቁም፣ አልሞቱም። የሰማዩ አምላካችሁ እናንተ ከወፎች እንድትበልጡ አድርጓቸዋል። ከሜዳ አበቦች ትበልጣላችሁ ይላቸዋል። ነገር ግን አለ፣ ከምግብ ይልቅ አለ፣ ከምግብ ይልቅ ነፍሳችሁ ትበልጣለች አለ። ከልብስ ይልቅ ሰውነታችሁ ይበልጣል አለ። ነፍስ ከመብል ይበልጣል አለ። ሰውነትም ከልብስ ይበልጣል አለ። እናንተ የምትጨነቁበት ስለ መብል ነው አለ። እናንተ የምትጨነቁት ስለ ልብስ ነው አለ። እግዚአብሔር አምላካችሁ ግን ስለ ነፍሳችሁ ይጨነቃል አለ። እግዚአብሔር አምላካችሁ ግን ስለ ሰውነታችሁ ይጨነቃል አለ። ነፍሳችሁና ሰውነታችሁ ከምግባችሁና ከልብሳችሁ ይበልጣል አለ። እስቲ እኔ እበልጣለሁ በሉ። ነፍሴ ትበልጣለች በሉ እስቲ። ሰውነቴ ይበልጣል በሉ እስቲ። አዎ። ስለዚህ ለነፍሳችንና ለሰውነታችን ወገኖች ሆይ የሚያስፈልገው ነገር ከመብልና ከልብስ ይበልጣል። ደግሜ እናገራለሁ። ለነፍሳችሁና ለሰውነታችሁ ከመብልና ከልብስ የሚበልጥ ነገር ያስፈልገዋል፣ ያስፈልገዋል። ስለዚህ እግዚአብሔር ለእኔና ለእናንተ ለነፍሳችን ለሰውነታችን የሚበልጥ ነገር አዘጋጅቷል፣ አዘጋጅቷል። ወንድሜ አዘጋጅቶልሃል። እህቴ አዘጋጅቶልሻል። ያዘጋጀልሽ ልብስ አይደለም፣ ያዘጋጀልሽ ምግብ አይደለም፣ ያዘጋጀልን መንግስት ነው። መንግስት ነው። እስቲ መንግስት በሉ። ድምፃችሁ ከፍ ይበል። እስቲ መንግስት በሉ። አይዟችሁ፣ ምድራዊ መንግስት አይደለም፣ ሰማያዊ መንግስት ነው። መንግስት። መጽሐፍ ቅዱሳችሁ ስታነቡ በሉቃስ ወንጌል ምዕራፍ 12 ቁጥር 32 እንድታነቡ እፈልጋለሁ። በተለይ በመጽሐፍ ቅዱሳችን እንድታሰምሩትም እፈልጋለሁ። ሉቃስ 12:32 ምንድን ነው የሚለው? ሉቃስ 12:32፣ አንተ ታናሽ መንጋ፣ ሃሌሉያ፣ አንተ ታናሽ መንጋ፣ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ይሄ ነው የጌታ ሐሳብ ላንተ። ይሄ ነው የጌታ ሐሳብ ለኔ። እህቴ፣ የጌታ ሐሳብ ላንቺ ይሄ ነው። እግዚአብሔር ላንተ ያዘጋጀው ነገር መንግስት ነው። መንግስት ነው። የራሱን መንግስት ነው። የመንግስቱን ባርኮት፣ የመንግስቱን ክብር በህይወት ሊያደርግ፣ በህይወት ሊሰራ እግዚአብሔር አምላክ ፈቅዷል።
የእርሱ ማንነት፣ የእርሱ አገዛዝ፣ የእርሱ ጌትነት፣ የእርሱም ሕይወት፣ የእርሱ ሙላት በሕይወት፣ በኑሮ፣ በቤቱ ሁሉ ሊያደርግ የእግዚአብሔር ፈቃድ ሆኗል። ሃሌሉያ። የሰማይ ሕይወት ባንተ ሕይወት ላይ ሊሰራ፣ ሰማይ ባንተ ሕይወት ላይ ሊሰራ፣ ሰማይ በምድር ባንተ ላይ ሊመጣ፣ የእግዚአብሔር ስልጣን፣ የእግዚአብሔር አገዛዝ ባንተ ሕይወት ውስጥ ሊያደርግ ይሄ የጌታ ፈቃድ ሆኗል። ጌታ ባንተ ሕይወት ውስጥ ሊሰራ። ለዚህ ነው መንግሥትህ ትምጣ ብላችሁ ጸልዩ፣ ፈቃድህ በሰማይ እንደሆነች በምድር ትሁን ብላችሁ ጸልዩ ብሎ ጌታ ነገረን። መንግሥትህ ትምጣ ብላችሁ ጸልዩ የሚለው ቃል ገና ኢየሱስ ክርስቶስ ሲመጣ ይዟት የምትመጣ የተገለጠችው መንግስት ብቻ አይደለም። መንግሥትህ ትምጣ ብለን ስንጸልይ የጌታ አገዛዝ፣ የጌታ ስልጣን በእኔ ህይወት፣ በአንተ ህይወት ዛሬ አሁን እንዲሰራ ነው ምንለምነው። መንግሥትህ ትምጣ ማለት የእግዚአብሔር አገዛዝ፣ የእግዚአብሔር ክብርና የእግዚአብሔር ሙላት በእኔ ህይወት፣ በአንቺ ህይወት፣ በአንተ ህይወት፣ በቤትህ ላይ እንዲሆን ነው የጌታ ፈቃድ። ሃሌሉያ። ለዚህ ነው ጌታ ኢየሱስ ክርስቶስ የእግዚአብሔር መንግስት በመካከላችሁ ናት። የእግዚአብሔር መንግስት እዚህ፣ የእግዚአብሔር መንግስት እዚያ ናት አትባልም። የእግዚአብሔር መንግስት በመካከላችሁ ነች አለ። የእግዚአብሔር መንግስት አሁን ነች። የእግዚአብሔር መንግስት የምትመጣ ነች። የእግዚአብሔር መንግስት አሁን ነች። ግን የት ነው ያለችው? አሁን የት ነው ያለችው? በአንተ ህይወት ነው የምትኖረው። በአንቺ ህይወት ነው የምትኖረው። ኢየሱስ ክርስቶስ የህይወቱ ጌታ አድርጎ በተቀበለው ሰው ህይወት ውስጥ የእግዚአብሔር መንግስት አለ። የእግዚአብሔር አገዛዝ አለ። ክብር ለጌታ ይሁን። ስለዚህ ጌታ ምንድን ነው እያለ ያለው? መጨነቅ ካለባችሁ አለ። መጨነቅ ካለባችሁ፣ ማሰብ ካለባችሁ፣ መፈለግ ካለባችሁ፣ ደግሜ እናገራለሁ። መጨነቅ ካለባችሁ፣ አጥብቃችሁ ማሰብ ካለባችሁ፣ አጥብቃችሁ መፈለግ ካለባችሁ መንግስቱንና ጽድቁን ፈልጉ አለ። መንግስቱንና ጽድቁን ፈልጉ። የቅድሚያ ፍለጋ፣ የህይወታችን የቅድሚያ ፍለጋ መርህ የእግዚአብሔር መንግስት መሆን አለበት። የኔና የእናንተ የቅድሚያ ፍለጋ፣ ከምንፈልጋቸው በቅድሚያ ልንፈልገው የሚገባ ጉዳይ የእግዚአብሔር መንግስት ነገር መሆን አለበት። አስቀድማችሁ፣ እኔ አይደለሁም ያልኩት፣ አስቀድማችሁ። ዛሬ በዚህ ጉባኤ ያለን፣ የእግዚአብሔር ቃል እየሰማን ያለን፣ የህይወታችን የቅድሚያ ፍለጋ ምንድን ነው? ይሄን ጥያቄ እኛ ልንመልስ ይገባል። ዛሬ ወደ እግዚአብሔር ቃል ክብር የመጣን ሰዎች ይህን ጥያቄ መልሰን መሄድ ያስፈልገናል። ዛሬ የህይወቴ የቅድሚያ ፍለጋ ነገር ምንድን ነው? ምንድን ነው ነፍሴ የምትፈልገው? ነፍሴ ህይወቴ እንድትፈልገው ማደርጋት ያለሁት ምን እንድትፈልግ ነው እያደረግኳት ያለሁት? ምን እንድትፈልግ ነው እያንከራተትኳት ያለሁት? ምን እንድትፈልግ ነው እንድትሄድ እንድትመጣ ማደርጋት ያለሁት? ምንድን ነው የህይወቴ የመጀመሪያ ፍለጋ? ምንድን ነው የቤቴ የመጀመሪያ ፍለጋ? ምንድን ነው የኔ priority? የህይወቴ priority, the first need፣ የመጀመሪያ ፍላጎት ምንድን ነው? Felt need፣ ጥልቅ የሆነ የነፍሴ ፍለጋ ምንድን ነው? የምጨነቅበት፣ ነፍሴ የተሰጠችበት ጉዳይ ምንድን ነው? ኢየሱስ ክርስቶስ እንደዚህ አለ፣ አስቀድመህ ልጄ ሆይ፣ አስቀድመው ልጄ ሆይ፣ የምትፈልጊው ነገር እነግርሻለሁ፣ የምትፈልገው ነገር እነግርሃለሁ። እሱም ደግሞ የኔ መንግስት አለ። የኔ መንግስት በህይወት፣ የኔ መንግስት በቤት፣ የኔ መንግስት በኑሮ፣ የኔ መንግስት በቢዝነስ፣ የኔ መንግስት በማንኛውም ነገር መንግስቴ እንድታስቀድም እፈልጋለሁ። ሌላው ነገር የሚከተል ነገር ነው አለ። የሚከተል ነገር ነው። ምንድን ነው የህይወታችን የቅድሚያ ፍለጋ? ነፍሳችን የተጠማችው ነገር፣ እረፍት የምትነሳው፣ እረፍት የምታጣበት ጉዳይ፣ ስትተኛ የምታስበው፣ ስትነሳ የምታስበው፣ ስትንቀሳቀስ በልብህ የምታስበው የመጀመሪያ የነፍስ ፍላጎት ምንድን ነው? ጌታ እንደዚህ አለ፣ አስቀድመህ መንግስቱንና ጽድቁን ፈልግ አለ። አንድ ነገር ሰምተህ እንድትሄድ ነው የምፈልገው። ጌታ የሚልህ ነገር፣ አንድ ነገር ሰምተህ እንድትሄድ እፈልጋለሁ። እሱም የሚልህ ነገር ይሄ ነው። አስቀድመህ፣ እስኪ አስቀድመህ በሉና ተናገሩት። ድምፃችሁን እንድሰማ እፈልጋለሁ። እስቲ አስቀድሜ በሉ።
ድገሙና ተናገሩት። አስቀድሜ የነፍሴ ፍለጋ በሉ እስቲ መንግስቱንና ጽድቁን ነው በሉ እስቲ። ሃሌሉያ፣ ሃሌሉያ። እግዚአብሔር አምላክ መንግስቱን በልጁ በኩል ወደኛ አቅርቦታል። መንግስቱን በልጁ በክርስቶስ ኢየሱስ በኩል ወደኛ አቅርቦ፣ ወደ አንተ አቅርቦታል፣ ወደ አንቺ አቅርቦታል፣ ወደ እኔ አቅርቦታል። በመካከላችን ነች ያለችው የእግዚአብሔር መንግስት። ምንድን ነው የእግዚአብሔር መንግስት መፈለግ? የእግዚአብሔር መንግስት መፈለግ ማለት ምንድን ነው? ምንድን ነው? ጥቂት ነገር መናገር እፈልጋለሁ። አንደኛው ነገር የእግዚአብሔር መንግስትና ጽድቁን መፈለግ ማለት እግዚአብሔርንና ሕይወቱን መፈለግ ማለት ነው። እግዚአብሔርና ሕይወቱን መፈለግ ማለት ነው። ወንድሞቼ፣ የእግዚአብሔር መንግስት የእግዚአብሔር አገዛዝ ነው። የሰማይ መንግስት፣ የእግዚአብሔር መንግስት፣ የእግዚአብሔር አገዛዝ፣ የእግዚአብሔር ፈቃድ የሚሰለጥንበት፣ የእግዚአብሔር ፈቃድ የሚሰራበት፣ የእግዚአብሔር ፍላጎት የሚከናወንበት ማለት ነው። የእግዚአብሔር መንግስት የእግዚአብሔር ስርዓትና ፈቃድ የሚደረግበት አስተዳደር ማለት ነው። አስተዳደር ማለት ነው። መንግስቱን ፈለክ ማለት የእግዚአብሔር ጌትነት ፈለክ ማለት ነው። የእግዚአብሔር አስተዳደር ፈለክ ማለት ነው። የእግዚአብሔር ስርዓት ፈለክ ማለት ነው። የእግዚአብሔር ፈቃድ በህይወት ላይ እንዲሆን ፈለክ ማለት ነው። የእግዚአብሔር መንግስት ፈለክ ማለት እግዚአብሔር ራሱን ፈለግከው ማለት ነው። እግዚአብሔር ራሱን ፈለግከው ማለት ነው። ህልውናውን፣ ንጉስነቱን፣ ገዥነቱን፣ አዳኝነቱን መፈለግ ነው። እግዚአብሔር መንግስት መፈለግ ማለት በእግዚአብሔር መንግስት ውስጥ ያለው ባርኮት ሁሉ መፈለግ ማለት ነው። የእግዚአብሔር መንግስት መፈለግ ማለት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የመንግስቱ ንጉስነት የህይወታችን ንጉስነት እንዲሆን መፈለጋችን ነው። ይሄ ነው ፈልጉ የሚለው ጌታችን ኢየሱስ ክርስቶስ። ወንድሞቼና እህቶቼ፣ እሱ በቅድሚያ የሚፈለግ አምላክ ነው። በቅድሚያ ብዙ ልንፈልጋቸው የምንፈልገው ነገር ሊኖር ይችላል። ይኑር፣ ግድ የለም። ግን በቅድሚያ፣ ደግሜ እናገራለሁ፣ በቅድሚያ የሚፈለግ፣ አንደኛ የሚፈለግ ንጉሱ ኢየሱስ ነው። ንጉሱ ኢየሱስ ነው። አንደኛ ይፈለጋል። አንደኛ ይፈለጋል። ሁለተኛ አይደለም፣ አንደኛ ይፈለጋል። በቅድሚያ ይፈለጋል። ይሄ በአዲስ ኪዳን ብቻ የሆነ ሳይሆን ይሄ ፍላጎት እግዚአብሔር አንደኝነቱን ከብሉይ ኪዳን ጀምሮ ይናገረው የነበረ ቃል ነው። በብሉይ ኪዳን ለእስራኤል በሙሴ በኩል ሲናገር እንደዚህ አለ። በዘዳግም 4:29 ስታነቡ፣ በዘዳግም 4:29 ላይ ምን ይላል? ነገር ግን ከዚያ አምላካችሁን እግዚአብሔርን ትሻላችሁ አለ። ስሙኝ፣ በልብህ ሁሉ በነፍስህ ሁሉ የፈለከው እንደሆነ ታገኘዋለህ አለ። በልብህም በነፍስህም ፈልገው አለ። የፈለግከው እንደሆነ እሱ ባንተ ህይወት ይገኛል አለ። በልብህ ውስጥ ይገኛል አለ። አንተ ባለህበት እሱ ይገኛል አለ። ሃሌሉያ። ስለዚህ እግዚአብሔር በመጀመሪያ መፈለግ የሚፈልግ አምላክ ነው። ይሄ ልንረሳው አይገባም። በመጀመሪያ መፈለግ ይፈልጋል። አያችሁ፣ በመጀመሪያ መፈለግ ይፈልጋል። መጀመሪያ መሆን ይፈልጋል። በቅድሚያ መሆን ይፈልጋል። በቅድሚያ መሆን ይፈልጋል። ሌላ ነገር አትፈልግ ማለት አይደለም፣ ግን በቅድሚያ ጌታ መሆን ይፈልጋል። የሚያስገርም ቃል ነው። ሁለተኛ መሆን አይፈልግም። የእግዚአብሔር ነገር በመጀመሪያ ነው መምጣት ያለበት። የእግዚአብሔር ቃል ስሙ እንደዚህ ይላል። በዘጸአት ምዕራፍ 13 ቁጥር 2፣ ዘጸአት 13 ቁጥር 2 እግዚአብሔር እንደዚህ አለ። እግዚአብሔር ሙሴን እንዲህ ብሎ ተናገረው። እግዚአብሔር ሙሴን እንዲህ ብሎ ተናገረው። ዛሬ ለእኛም ይናገረናል። ዛሬ ላንተም ይናገርሃል ወንድሜ። ዛሬም ላንቺ ይናገርሻል። ስሚ፣ እንደዚህ ብሎ ነው የሚናገረው። በእስራኤል ልጆች ዘንድ ከሰውም ከእንስሳም ማህፀን የሚከፍት በኩር ሁሉ ለእኔ ቀድስልኝ፣ የኔ ነው አለ። የኔ ነው አለ። ማንኛው ነው ለእኔ ያለው? ሁለተኛውን አይደለም። ማንኛው ነው ለእኔ ያለው?
አንደኛውን በኩሩን አለ። ከሰውም ቢሆን የመጀመሪያው የኔ ነው አለ። ከእንስሳም ቢሆን የመጀመሪያው ማህፀን የሚከፍት የኔ ነው አለ። ሁለተኛውን አይደለም አለ። ሁለተኛውን አይደለም አለ። አንደኛውን ነው አለ። አንደኛውን ነው የምፈልገው አለ። ከሰው የመጀመሪያ ልጅ ወንድ ልጅ የኔ ነው አለ። ከእንስሳ የመጀመሪያው የኔ ነው፣ ለማንም አትስጠው አለ። እግዚአብሔር ሁልጊዜ በሕይወታችን የመጀመሪያው ይፈልጋል። የመጀመሪያ ምርጫ የሕይወታችን ጌታ፣ መንግስቱን፣ ክብሩን፣ ማንነቱን፣ ሁለተኛ አይደለም። ሲተርፍህ ነው ወደ እግዚአብሔር ቤት የምትመጣው። ሲተርፍህ ነው አስራት ገንዘብ የምትሰጠው። ሲተርፍ ነው የማትፈልገው ነገር ነው ለእግዚአብሔር የምታመጣው። የማትፈልገው ጊዜ ነው ለእግዚአብሔር የምትሰጠው። የማያስፈልግ ሰባራ ምናምን ነገር ነው ጎትተህ ወደ እግዚአብሔር የምታመጣው። ስራህን ሰርተህ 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 ስትደክም ውለህ እንቅልፍ እንቅልፍ ስትል ሲልህ ነው ወደ እግዚአብሔር ፊት የምትቀርበው። የባጣ ቆየኝ ጉዳይ ነው የእግዚአብሔር ነገር ላንተ። ርፍራፊ ነገር ነው ለእግዚአብሔር የሚሆነው ላንተ። እግዚአብሔር ግን አለ የመጀመሪያው ለኔ አለ። የመጀመሪያው ለኔ አለ። በኩሩን ለኔ አለ። የእህል በኩራት የመጀመሪያው ለኔ አለ። የልጆች መጀመሪያ ለኔ አለ። የገንዘብ መጀመሪያ ለኔ አለ። የጊዜ መጀመሪያ ለኔ አለ። ሁለተኛውን አይደለም። ጌታ ኢየሱስ ክርስቶስም ራሱ ይህን ቃል በራሱ ሲናገረው እንደዚህ አለ። በማቴዎስ ወንጌል ምዕራፍ 10 ቁጥር 37። ስሙ የእግዚአብሔር ልጆች፣ ጌታ እንዲህ አለ። ማቴዎስ 10:37 እንደዚህ ይላል። ወንድሞቼ እናቶቼ፣ ከኔ ይልቅ አለ፣ ከኔ ይልቅ አለ አባቱን ወይም እናቱን የሚወድ ለኔ አይሆንም አለ። ይደግመዋል። ከኔ ይልቅም አለ ወንድ ልጁን ወይም ሴት ልጁን የሚወድ ለኔ አይሆንም አለ። ይሄ ቃል ይሻራል? ዝም አላችሁ። ይሻራል? ይሻራል ወይ? የጌታ ልጅ ነኝ የሚል ሰው ይሄ ይሽረዋል? ምን እያለን ነው? መጀመሪያ የምፈለግ እኔ መሆን አለብኝ ነው። ከልጅህ፣ ከሚስትህ፣ ከአባትህ፣ ከእናትህ፣ እነዚህ በጣም highly attached የሆኑ ቤተሰባዊ ግንኙነት ነው። በጣም በጣም የተያያዘ ጉዳይ ነው። ግን ጌታ ምን አለ? ከነዚህ ይልቅ እኔ አለ፣ እኔ እመረጣለሁ አለ። ሃሌሉያ! ከሺህ ከእልፍ የሚመረጥ የእግዚአብሔር ልጅ ኢየሱስ ነው። አባት ላንተ ህይወቱን አይሰጥህም። እናት ላንተ ህይወት አትሰጥህም። ወንድምና እህት ላንተ ህይወትን አልሰጠችም፣ ልትሰጥም አትችልም። ኢየሱስ ክርስቶስ ግን በመስቀል ላይ ስላንተ ህይወቱን ሰጠ። ህይወቱን ላንተ ሰጠ። እርቃን በመስቀል ላይ ተንጠለጠለልህ። በዘላለም ፍቅር ወደደህ። በዚህ ህይወት በዚህ ፍቅር ወደደህ እና ከኔ ይልቅ አለ። እስቲ ከኔ ይልቅ በሉ፣ ተናገሩት። ከኔ ይልቅ በሉ እስቲ፣ ድገሙ እስቲ። ለራሳችሁ ጠይቁ። ከጌታ ይልቅ የወደድኩት ማን ነው በሉ። ከጌታ ይልቅ የወደድኩት ማን ነው? ከጌታ ይልቅ ያስቀደምኩት ማን ነው? ህይወቴን የገዛ፣ ልቤን የተቆጣጠረ፣ ነፍሴን የገዛ፣ ነፍሴን የተቆጣጠረ፣ ከጌታ ይልቅ የምወደው፣ አንደኛ ያደረኩት፣ ቅድሚያ የሰጠሁት ማን ነው? አንደኛ ምርጫችን ጌታ ነው። ከኔ ይልቅ ብሎ ሌላውን የሚወድ ለኔ አይሆንም። ይሄ ከባድ ቃል ነው። ለኔ አይሆንም አለ። ለኔ አይሆንም አለ። እዚህ ያለነው የጌታ ከሆንን ከምንም በላይ መጀመሪያው ልባችን ሊገዛ፣ በነፍሳችን ውስጥ ስፍራ ሊይዝ፣ ልንመርጠው ልንወደው የተገባ የነገስታቱ ንጉሥ የጌቶች ጌታ የሆነው የናዝሬቱ ኢየሱስ ክርስቶስ ነው። እሱ እንዲሁ አይደለም። እሱ ግን ሕይወቱን ሰጥቶ ራሱን ሰጥቶናል። እኛ ግን በተከፈለ ዕዳ ለእርሱ ሆነናል። ክብር ለጌታ ይሁን። የእግዚአብሔር መንግስት መፈለግ ይሄ ነው። እርሱን ቅድሚያ ማድረግ፣ እሱን መፈለግ ነው። እርሱን መፈለግ ነው። ክብሩን መፈለግ ነው። ሕይወቱን መፈለግ ነው። ሁለተኛ ምን አለው? ጽድቁን ፈልጉ አለ። ጽድቁን፣ የእግዚአብሔር መንግስትና ጽድቁን ፈልጉ። ጽድቅ አለ ጌታ። ጽድቅ ምንድን ነው? ጽድቅ እግዚአብሔር አምላክ የእኛን ጽድቅ አይደለም የሚፈልገው። የእኛን ጽድቅ ሳይሆን የራሱን ጽድቅ፣ ጽድቁን፣ የእግዚአብሔርን ጽድቅ እንድንፈልግ ነው። የእርሱን ጽድቅ አያችሁ፣ በእግዚአብሔር ፊት መቆምና ባርኮትን መቀበል የምንችለው በእግዚአብሔር ጽድቅ ውስጥ ስንሆን ነው። ጽድቅ ማለት፣ righteousness ማለት በእግዚአብሔር ፊት ትክክለኛ ሆኖ የመቆም ስርዓት ነው፣ የመቆም መብት ነው። መጽደቅ ማለት በእግዚአብሔር ፊት ተቀባይነት ማግኘት ማለት ነው። መጽደቅ ማለት በእግዚአብሔር ፊት ያለ ኃጢአት ሆኖ መታየት ማለት ነው። የእኛ ጽድቅ በእግዚአብሔር ፊት አያቆመንም። መልካም ሰው ልትሆን ትችላለህ፣ ጥሩ ሰው ልትሆን ትችላለህ፣ ግን ያንተ መልካምነት በእግዚአብሔር ፊት አያቆምህም። ያንተ መልካምነት፣ ቸርነት፣ ደግነት በእግዚአብሔር ፊት አያቆምህም። በእግዚአብሔር ፊት የሚያቆምህ የራሱ የእግዚአብሔር ጽድቅ ነው። አያችሁ፣ እኛን የእግዚአብሔር ሰዎች ያደረገን እኛ ከሰዎች የተለየን መልካም ሰዎች ስለሆንን ሳይሆን በእኛ ላይ የመጣው የራሱ ጽድቅ ነው። የእግዚአብሔር ጽድቅ በእግዚአብሔር ፊት እንድንቆም አደረገን። የእኛ ጽድቅ አይፈልገውም ጌታ፣ የራሱ ጽድቅ ነው። የራሱ ጽድቅ ደግሞ በማን ተገለጠ? በጌታ በኢየሱስ ክርስቶስ በኩል ተገለጠ። ኢየሱስ ክርስቶስ ያንቺ ጽድቅ ነው። ኢየሱስ ክርስቶስ ያንተ ጽድቅ ነው። ኢየሱስ ክርስቶስ የኔ ጽድቅ ነው። ኢየሱስ ክርስቶስ የሁላችን ጽድቅ ነው። በእግዚአብሔር ፊት እንድንቆም ያደረገን እርሱን ለብሰን ነው። እርሱ ጽድቃችን አድርገነው ነው። የእኛ ጽድቅ የመርገም ጨርቅ ነው። የእኛ ጽድቅ ቆሻሻ ነው። የእግዚአብሔር ጽድቅ የሆነው ኢየሱስ ክርስቶስ ግን በእግዚአብሔር ፊት እንድትቆም፣ ያለ ሀፍረት ያለ ነውር እንድትቆም ድፍረትህ ነው፣ ክብርህ ነው፣ ክብርህ ነው። ጌታ ምንድን ነው እያለ ያለው? መንግስቱና ጽድቁን ፈልግ ሲል፣ ወንድሞቼና እህቶቼ፣ በእግዚአብሔር ፊት ያለ ፍርሃት ያለ ድፍረት እንድትቀርቡ የሚያደርጋችሁ ጽድቅ ፈልጉ ነው የሚለው። ይሄ ጽድቅ ደግሞ ራሱ ኢየሱስ ክርስቶስ ነው። መጽሐፍ ስታነቡ በፊልጵስዩስ ምዕራፍ 3 ቁጥር 9 ላይ ሐዋርያ ጳውሎስ እንደዚህ ብሎ ይናገራል። ወንድሞቼና እህቶቼ፣ እንደዚህ ብሎ ይናገራል። ታውቃላችሁ፣ ሐዋርያ ጳውሎስ በጣም አይሁዳዊ ነው፣ በጣም ፈሪሳዊ ነው። በሕግ የሚገኘውን ጽድቅ ያለ ነቀፋ የነበረ፣ ትልቅ ትልቅ የእግዚአብሔር በሃይማኖት በኩል ትልቅ ቅናት የነበረው፣ በራሱ ጽድቅ የሚታመን የሚመካ፣ አይሁዳዊ ነኝ፣ የብንያም ልጅ ነኝ፣ ሕግ ጠባቂ ነኝ፣ እንደዚህ ነኝ፣ እንደዛ ነኝ እያለ የሚመካ የነበረ፣ ግን የጌታ ልጆችን ሲያሳድድ የነበረ ሰው ነው። አንድ ቀን ግን ጌታ ተገናኘው። የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ላንተ ይብስብሃል ብሎ ከተናገረው በኋላ፣ በብርሃን ከተገናኘው በኋላ፣ ራሱን ከገለጸለት በኋላ እንደዚህ አለ፣ እንደዚህ አለ ወገኖች ሆይ፣ ቁጥር 9፣ በክርስቶስ በማመን ይላል። ስሙኝ፣ በክርስቶስ በማመን፣ በክርስቶስ በማመን ያለው ጽድቅ አለ። ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ አለ፣ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ ቆጠርኩት አለ። የኔ የሆነው ነገር፣ ትዕቢቴ፣ ማንነቴ፣ ትምክህቴ ሁሉ እንደ ጉዳት እንደ ጉድፍ ቆጠርኩት አለ። በሕግ ባለው ጽድቅ ያለ ነቀፋ ነበርኩኝ፣ ሕግ ጠባቂ ነበርኩኝ። ግን ሕግ እንደማያጸድቅ ገባኝ። ጽድቅ የሚገኘው በክርስቶስ ኢየሱስ በማመን ነው አለ። በማመን ነው። በክርስቶስ ኢየሱስ ማመን ማለት ከእግዚአብሔር ዘንድ የሆነ ጽድቅ ነው አለ። ጽድቅ ነው አለ። ስለዚህ ሁሉን እንደ ጉዳት በመቁጠር በእርሱ መገኘትን ፈለግኩ አለ። በክርስቶስ ኢየሱስ መገኘትን ፈለግኩ አለ። በእርሱ ውስጥ መሰወርን ፈለግኩ አለ። በላዬ የሚታየው የኔ ጽድቅ ሳይሆን፣ የኔ መልካም ሳይሆን፣ መልካምነት ሳይሆን፣ በእኔ እንደ ልብስ እንደ መጎናጸፊያ ሊታይ የምለብሰው የክርስቶስ ኢየሱስ ጽድቅ ነው አለ። ሃሌሉያ! ይሄ ጽድቅ በእግዚአብሔር ፊት በድፍረት እንድቀርብ የሚያደርገኝ ድፍረቴ ነው አለ። ድፍረቴ ነው አለ። ስለዚህ እገኝ ዘንድ ፈለግኩ አለ። በእርሱ እገኝ ዘንድ ናፈቅኩኝ አለ። ሌላው ነገር ጉድፍ አደረግኩት አለ።
ይሄ ነው ፈልግ ፈልገኝ እያለህ ነው ጌታ። እኔ ነኝ ጽድቅህ፣ እኔ ነኝ ጽድቅሽ፣ እኔ ነኝ በእግዚአብሔር የማቀርብሽ፣ ወደ መንግስቱ ሙላት የማስገባሽ፣ በእግዚአብሔር ፊት የማቀርብሽ እኔ ነኝ ድፍረትሽ፣ እኔ ነኝ ክብርሽ እያለ ነው ጌታ። ይህን ጽድቅ ፈልግ አለ። አያችሁ፣ በሁለተኛ ቆሮንቶስ 5:21 ይህንን ሐሳብ ጳውሎስ አሁንም ሲያጠናክረው እንደዚህ አለ። እኛ ይላል፣ እኛ በእርሱ ማለትም በክርስቶስ፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ፣ አረጋረጋረጋረጋረግ፣ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው አለ። አንቺ እህቴ፣ አንተ ወንድሜ፣ ስለ አንተ ኃጢአት ኢየሱስ ክርስቶስ ኃጢአት ሆነ። ስለ እኔ ኃጢአት ኢየሱስ ክርስቶስ ኃጢአት ሆነ። ከእግዚአብሔር ያሸሸኝን፣ ከእግዚአብሔር ያራቀኝን፣ ከእግዚአብሔር ባርኮት የከለከለኝን፣ የጨለማ አገልጋይ አድርጎኝ የነበረውን፣ በሞት ቀንበር ስር እንድሆን አድርጎኝ የነበረውን ኃጢአት ከኔ አነሳውና በኢየሱስ ክርስቶስ ላይ አደረገው። እርሱ ስለ እኔ ኃጢአት ሆነ። እርሱ ስለ እኔ ኃጢአት ሆነ። የእርሱ ጽድቅ ደግሞ፣ የእርሱ ክብር ደግሞ፣ የእርሱ ውበት ደግሞ ተነሳና በእኔ ላይ ሆነ፣ ባንቺ ላይ ሆነ፣ ባንተ ላይ ሆነ። ሃሌሉያ! ይህ የእግዚአብሔር ጽድቅ ነው። አንተ በክርስቶስ ኢየሱስ ጸድቀሃል። አንቺ በክርስቶስ ኢየሱስ ጸድቀሻል። ዛሬ በእግዚአብሔር ፊት የመቆም ድፍረት፣ ዛሬ እግዚአብሔር አባ አባ ብለን የምንጮህበትን ድፍረት በጌታ በኢየሱስ በኩል አገኘን። እስቲ ለጌታ ክብር ስጡት። ሃሌሉያ ስጡት። ሃሌሉያ። በክርስቶስ ሆነን የእግዚአብሔር ጽድቅ ሆነናል። ዛሬ የምትከሰሱ ሰዎች አላችሁ። ሕሊናችሁ የሚከሳችሁ፣ ድፍረት የምታጡ፣ የሆነ ጫና፣ የኃጢአት ጫና፣ የሆነ ነገር ጫና ውስጣችሁ አስሮ ያለ ዛሬ ትፈታላችሁ። ዛሬ መፈታት ይሆናል። ዛሬ መፈታት ይሆናል። እንደ እግዚአብሔር ልጅ፣ እንደ እግዚአብሔር ልጆች በእግዚአብሔር ፊት እንድንወጣ እንድንገባ ዛሬ መፈታት ይሆናል። መንግስቱን ስንፈልግ፣ ጽድቁን ስንፈልግ የጌታ ጌትነት፣ የጌታ ክብር ወደ ህይወታችን መጥቶ በእግዚአብሔር ክብር ሙላት እንድንኖርና እንድንንቀሳቀስ የጌታ ፈቃድ ሆኗል። መንግስትን ሊሰጣችሁ የአምላካችሁ ፈቃድ ሆኗል። ክብር ሊሰጣችሁ የአምላካችሁ ፈቃድ ሆኗል። አንቺ ስለ ራስሽ እንዳለሽ ግምት አይደለም። አንተ ስለ ራስህ እንዳለህ ግምት አይደለም። እግዚአብሔር ግን በክርስቶስ ኢየሱስ በልጁ ክብር አይቶሃል። በልጁ ክብር አይቶሻል። እስቲ አሜን በሉ። እስቲ በደንብ አሜን በሉ። ሃሌሉያ! ክብር ለጌታ ይሁን። እንግዲህ የእግዚአብሔር መንግስት፣ በቅድሚያ የእግዚአብሔር መንግስት ጽድቁን ሁሉ ፈልጉ። የእግዚአብሔር ጌትነት፣ የጌታን ክብር፣ የጌታን ጽድቅ የኛ ስናደርገው፣ ዋናውን ነገር የኛ ስናደርገው፣ ጌታ እንደተናገረ ሌላው ነገር ወደ ህይወቱ ፈልጎ ይመጣል፣ ፈልጎ ይመጣል። ሁለተኛ የእግዚአብሔር መንግስት ጽድቁን መፈለግ ማለት ወገኖቼ፣ ወንድሞቼና እህቶቼ የእግዚአብሔር ሰላምና ደስታ መፈለግ ነው። የእግዚአብሔር ሰላምና ደስታ መፈለግ ነው። መንግስቱን መፈለግ ማለት ደስታ ሰላሙን መፈለግ ነው። መንግስቱን መፈለግ ማለት የጌታን ደስታ መፈለግ ማለት ነው። መፈለግ ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሃሌሉያ። የእግዚአብሔር መንግስት ኢየሱስ ክርስቶስ የሚገዛበት መንግስት ስለሆነ ሰዎች የእግዚአብሔር መንግስት ሲፈልጉ እና ሲቀበሉት ወደ ህይወታቸው የሚመጣው ነገር ሰላምና ደስታ ነው የሚመጣው። ከእግዚአብሔር ህይወት ጋር ሲገናኙ፣ ከእግዚአብሔር ክብር ጋር ሲገናኙ ወደ ህይወታቸው የሚመጣ የጌታ ሰላም ነው። ወደ ህይወታቸው፣ ወደ ቤታቸው የሚመጣ የጌታ ደስታ ነው። ይሄ የጌታ ቃል እውነት ነው። መጽሐፍ እንደዚህ ይላል። ሮሜ 14 ቁጥር 17 የሚገርም ቃል ይናገራል። የእግዚአብሔር መንግስት ይላል፣ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። የእግዚአብሔር መንግስት ምንድነች አለ? ጽድቅና አንድ፣ ሰላም ሁለት፣ በመንፈስ ቅዱስ የሆነ ምንድነች አለ? ተናገርስ፣ ምንድነች አለ? ደስታ። ኢየሱስ ጌታ ነው። የእግዚአብሔር መንግስት ማለት ይሄ ነው። ሰዎች የእግዚአብሔር መንግስት ሲፈልጉ የእግዚአብሔር አገዛዝ ወደ ህይወታቸው ሲመጣ፣ የእግዚአብሔር አገዛዝ ወደ ቤታቸው ሲገባ፣ ወደ ኑሯቸው ሲገባ፣ ወደ እነሱ ነገር ሲገባ፣ የእግዚአብሔር መንግስት ይዞላቸው የሚመጣ ነገር መጠጥና መብል አይደለም። መጠጥና መብል አይደለም። ይዞላቸው የሚመጣ ሰላምና ደስታ ነው። ይዞላቸው የሚመጣ ጽድቅ ነው፣ ቅድስና ነው። የእግዚአብሔር መንግስት የቅድስና መንግስት ነው። የጽድቅ መንግስት ስለሆነ ሰዎች የእግዚአብሔር መንግስት ወደ ህይወታቸው ሲመጣ፣ ሰማይ ወደ ህይወታቸው ሲመጣ፣ የሰማይ ልምምድ ወደ ህይወታቸው ሲገባ፣ የሰማይ ልምምድ የጽድቅ ልምምድ ነው። የሰማይ ልምምድ የሰላም ልምምድ ነው። የደስታ ልምምድ ነው። ጌታ ቃል እንደዚህ ነው የሚለው። ሰዎች ምንም የሚበሉት ነገር ላይኖራቸው ይችላል። የሚበላ ላይኖራቸው ይችላል። ግን የጌታ ሰላምና ደስታ በህይወታቸው ሊፈስ ይችላል። ደሳሳ ጎጆ ውስጥ ሊኖሩ ይችላሉ። በቤታቸው ግን አስገራሚ የሆነ የጌታ ሰላም እንደ ወንዝ ይፈሳል። የጌታ ደስታ በልባቸው ይፍለቀለቃል። መዝሙር ይዘምራሉ፣ ያመልካሉ። ብዙዎች በብዙ ነገር ተሞልተው በ ground ምናምን ቤት እየኖሩ ሲያለቅሱ፣ ብዙ ነገር ህይወታቸው ሲያጨናንቅ በደሳሳ ጎጆ መዝሙር ይዘመራል። ደስታ ይሆናል። ደስታ ይሆናል። ለዚህ ነው የእግዚአብሔር መንግስት መብልና መጠጥ አይደለም። መብልና መጠጥ አይደለም። መኪና መንዳት አይደለም። የእግዚአብሔር መንግስት በቪላ ቤት መኖር ማለት አይደለም። ከሆነ መልካም ነው፣ ካለ መልካም ነው፣ አይጠላም። ግን እሱ አይደለም ዋናው ነገር። የእግዚአብሔር መንግስት ነፍስንና ስጋን የሚያሳርፍ የእግዚአብሔር ሰላምና የእግዚአብሔር ደስታ ነው። ሃሌሉያ! ይህ ደስታ ባንተ ላይ ይግባ። ይህ ሰላም ወደ ህይወት ይግባ። ይህ ሰላም ወደ ኑሮህ ይግባ። በጌታ በኢየሱስ ስም በእግዚአብሔር መንግስት ሰላም፣ በእግዚአብሔር መንግስት ደስታ ያንተ ህይወት የተባረከ ይሁን። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ እንጂ መጠጥና መብል አይደለችም። ቤታችሁ የሚበላ አይኖር፣ የሚጠጣም ባይኖር፣ ሰብሰብ በሉና ጌታን ባርኩት፣ ዘምሩለት ለጌታ። ያመጣዋል ነገሩን፣ ያመጣዋል ነገሩን። የሚያስፈልጋችሁ ያመጣል። በቃሎቹ የታመነ ጌታ፣ ሌላው ይጨመራል ያለ ጌታ፣ በቃሎቹ የታመነ ጌታ፣ ስታመልከው ጌትነቱ በህይወት ስታስቀድም፣ በቤት ስታስቀድም፣ በቢዝነስ ስታስቀድም ሊመጣ የሚገባው ነገር ይመጣል። ለምን? ጌታ በቃሎቹ የታመነ ነው። ስሙ ወንድሞቼ እናቶቼ፣ ይሄ ሰላም፣ ሰላም በሌላት ዓለም እየኖርን፣ ሰላም በሌላት ዓለም እየኖርን ውስጣዊ ህይወታችን በጸጥታና መረጋጋት የሚሰጥ ሰላም የጌታ ሰላም ብቻ ነው። የጌታ ሰላም ብቻ ነው ወንድሞቼ። በወጀብ በማዕበል መካከል እንዳትጨነቅ እንድትረጋጋ፣ እንዳትጨነቂ እንድትረጋጊ የሚያደርግሽ የጌታ ሰላም ነው። የመንግስቱ ሰላም ነው። የእግዚአብሔር መንግስት ሰላም ያረጋጋሃል። የእግዚአብሔር መንግስት ሰላም ያጽናናሃል። የእግዚአብሔር መንግስት ሰላም ህይወትን በጸጥታ ያኖራል። ትዳር በጸጥታ ያኖራል። ቢዝነስ በጸጥታ ያኖረዋል። ዘመን በጸጥታ ያኖራል። የእግዚአብሔር መንግስት ሰላም። ይሄ ሰው የሚፈጥረው ሰላም አይደለም። ስሙኝ፣ ሰው የሚፈጥርላችሁ ሰላም አይደለም። ያላችሁ ነገር የሚፈጥርላችሁ ሰላም አይደለም። የእግዚአብሔር መንግስት የሚፈጥርላችሁ ሰላም፣ የጌታ ሰላም ልባችሁን ያሳርፈዋል፣ ያረጋጋዋል። እረጋጋለሁ ትላላችሁ፣ ተረጋግቻለሁ ትላላችሁ። ሰማይና ምድር ቢናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ፣ የማይወሰድ ያንተ ሰላም በልብ ላይ ይቀመጣል። ለምን? የጌታ ሰላም የእግዚአብሔር መንግስት ሰላም ነው። የእግዚአብሔር መንግስት ሰላም ነው። ጌታ የሚሰጠው ሰላም የመንግስቱ ሰላም ነው። ለዚህ ነው ዮሐንስ ወንጌል ምዕራፍ 14 ቁጥር 27፣ ዮሐንስ ወንጌል 14 ቁጥር 27 ጌታችን ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ ሰላምን እተውላችኋለሁ አለ።
ሰላሜን አለ፣ የኔ አለ፣ ሰላሜን እሰጣችኋለሁ አለ። ሃሌሉያ። ሰው የሚሰጠው ሰላም አይደለም። ገንዘብ የሚሰጥ ሰላም አይደለም። ሀብት የሚሰጥ ሰላም አይደለም። አንተ በሆነ በሆነ ምክንያት በሆነ በሆነ ነገር አድርገህ የምትፈጥረው ሰላም አይደለም። ጌታ የሚሰጥ ሰላም የራሱ ሰላም ነው። የመንግስቱ ሰላም ነው። እሱ የሰጠው ሰላም ማን ይወስዳል? ማንም አይወስድም። ጌታ የሚሰጥሽ ሰላም ማንም አይወስደው። እስር ቤት ብትገባ ሰላምህ ካንተ ጋር ይገባል። የሆነ ነገር ውስጥ ስትገባ ይሄ ሰላም ካንተ ጋር ይገባል። የትም ሁን አብሮ ይሆናል። ለምን? የጌታ ሰላም ነው። እኔ የምሰጣችሁ ሰላም አለ ዓለም እንደሚሰጥ አይደለም አለ። እስቲ አሜን በሉ። እስቲ በደንብ አሜን በሉ። ኢየሱስ ጌታ ነው። ነቢዩ ኢሳይያስ እንደዚህ አለ። በትንቢት መንፈስ ስለ ጌታችን ኢየሱስ ክርስቶስ በእርሱ በኩል ስለምናገኘው ሰላም ሲናገር፣ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል አለ። አለቅነት በጫንቃው ላይ ይሆናል አለ። ስሙም አለ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ አለ። የሰላም አለቃ ነው አለ። የሰላም አለቃ ነው አለ። ወረድ ይልና ቁጥር 7 ምን ይላል? በዳዊት ዙፋን በመንግስቱ ላይ አለቅነቱ ይበዛል አለ። አለቅነቱ ይበዛል አለ። ከዛ በኋላ ስሙኝ፣ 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 ለሰላሙ ፍጻሜ የለውም አለ። ለሰላሙ ፍጻሜ የለውም። የእግዚአብሔር ቅንዓት ይህንን ያደርጋል። የእግዚአብሔር ቅንዓት ይህንን ያደርጋል። እህቴ ስሚ፣ እግዚአብሔር ቀንቶልሻል። ወንድሜ ስማ፣ እግዚአብሔር ቀንቶልሃል። የእግዚአብሔር ቅንዓት ላንተ የራሱ ሰላም እንዲሆንልህ ነው። የመንግስቱ ሰላም እንዲሆንልህ ነው። የጌታ ሰላም፣ የማይወሰድ ፍጻሜ የሌለው ሰላም እንዲሆንልህ ነው። የጌታ ሰላም ሁኔታህን ይቀይረዋል። የመንግስቱ ሰላም፣ በምንም ልታገኘው የማትችለው ሰላም፣ የሆነ የሆነ ነገር ወስደህ፣ የሆነ የሆነ ነገር አድርገህ፣ የሆነ የሆነ ነገር አድርገህ ልታገኘው የማትችለው፣ ሊወሰድ የማይችል የእግዚአብሔር ሰላም ጌታ ብቻ ይሰጥሃል። ለሰላሙ ፍጻሜ የለውም። መንግስቱን ስትፈልግ የማይወሰድ ሰላም ይሆንልሃል። ይሄ ነው ቃሉ። ጌታ እንደዚህ ነው ያለው። እንደዚህ ነው ያለው። በቃ ይሄው ነው ያለው። አስቀድመህ፣ አስቀድመሽ፣ አስቀድመሽ፣ አስቀድመህ መንግስቱን ጽድቁን ፈልግ። ስትፈልግ ሰላም ይሆንልሃል አለ። የኢየሱስ ክርስቶስ ጌትነት መንግስቱ በገባበት ህይወት የመንግስት ሰላም ይገባል። አያችሁ፣ የመንግስት ሰላም ነው የሚገባው። መንግስታት ለዜጎቻቸው ሰላምን ይመኛሉ፣ ሰላም እንዲኖር ይጥራሉ። ብዙ ጊዜ አይሳካላቸውም። የእግዚአብሔር መንግስት ሰላም ግን አሸንፎ ይገባል፣ ይገባል፣ ወንድሞቼ ይገባል። ቤት በጌታ ሰላም ይሞላል። በእግዚአብሔር መንግስት ሰላም፣ የእግዚአብሔር መንግስት ደስታ። ዛሬ ስሙ፣ ደስታ የራቃችሁ፣ ደስታ ስትፈልጉ ያላገኛችሁ፣ ጌታ በቃሉ ይናገራል። እኔ ደስታዬን እሰጥሃለሁ አለ። የማይወሰድ ደስታ፣ የማይወሰድ ሰላም። ለደቀ መዛሙርቱ ሲናገር በዮሐንስ ወንጌል 15:11 ላይ ደስታዬ በእናንተ እንዲሆን ደስታችሁ እንዲፈጸም ይህንን ነግሬያችኋለሁ አለ። መንግስቴን ፈልጉ፣ ይህን ነግሬያችኋለሁ፣ የእኔ ደስታ በእናንተ እንዲሆን። የጌታ ደስታ ምን አይነት ይሆን? ባንተ ሊሆን ነው የሚፈልገው። ባንቺ እንዲሆን ነው የሚፈልገው። ይሄ ነው የሚለው። ደስታዬ ባንቺ እንዲሆን፣ ደስታዬ ባንተ እንዲሆን፣ ደስታዬ በእናንተ እንዲሆን እና ደስታችሁ ፍጹም እንዲሆን ነገርኳችሁ። ይሄ ፍጹም የሆነ ደስታ ወንድሜ እናቴ ዛሬ ስሙኝ፣ የትም አታገኙትም። ጊዜያዊ ደስታ ልታገኙ ትችላላችሁ። ከእናንተ ጋር የሚዘልቅ ደስታ ግን ከጌታ ብቻ ታገኛላችሁ። ከጌታ ብቻ ነው የምታገኙት። ክብር ለጌታ። ይሄ ነው ፈልጉ የሚለው። መጽሐፍ ቅዱስ እንደሚናገር በመንፈስ ቅዱስ የተሞላው ዳዊት ሲናገር፣ የእግዚአብሔር መንፈስ ያገኘው፣ የእግዚአብሔር መንፈስ በኃይል በላዩ ላይ የወረደበት ዳዊት ሲናገር እንደዚህ አለ። በመዝሙር ምዕራፍ 4 ላይ 7ና 8፣ በልቤ ደስታን ጨመርክ አለ። ደስታን ጨመርክ አለ። ከስንዴ ፍሬ ከወይን ከዘይትም ይልቅ በዛ አለ። አያችሁ፣ የእግዚአብሔር መንፈስ ያደረበት፣ በእግዚአብሔር መንፈስ የተቀባው ዳዊት ይህን ተናገረ። Sense አርጎት፣ experience አርጎት፣ ተለማምዶት ነው የእግዚአብሔር ደስታ። ችግር ስላልነበረበት አይደለም። ፈተና ስላልነበረበት አይደለም። ስደት ስላልነበረበት አይደለም። ጠላቶቹ በዙሪያ ብዙ ነገር እያደረጉ ስላልነበሩ አይደለም። ጠላቶቹ ሁሉ እያሉ በብዙ ስደት ውስጥ ሆኖ ግን በውስጡ ግን ደስታ ነበረው። ከጌታ የፈሰሰለት ደስታ ሐሴት ያደርግ ነበረ። የበዛ ደስታ፣ ምንም ሊወስደው የማይችል ደስታ። ተመኘሁላችሁ፣ ደግሞም ባረኳችሁ። የማይወሰድ ደስታ በኢየሱስ ክርስቶስ ስም በመንፈስ ቅዱስ በላያችሁ ላይ ይብዛ። በመንፈስ ቅዱስ ይብዛ። ይሄ ነው በመንፈስ ቅዱስ የሆነ ደስታ አለ። መንፈሱ ሲመጣ የክርስቶስ መንፈስ ይሄን ደስታ በላይህ ላይ ያመጣል። ማብዛት ብቻ ሳይሆን ያጠግብሃል፣ ያጠግብሃል። ይሄ ነው የሚለው ቃሉ። አሁንም ዘማሪው ሲዘምር ምዕራፍ 16 ላይ የህይወት መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ። ኧረ እንዴት ደስ ይላል! የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት። በመጠጥና በመብል የሚገኝ ደስታ አይደለችም፣ አይደለችም። በመንፈስ ቅዱስ የሆነ ደስታ ነው። በመንፈስ ቅዱስ ስትሞላ መንግስቱ ህይወትህን ሲቆጣጠር የሚሆነው ነገር ይሄ ነው። ደስታ ህይወትህ ይሞላል፣ ትዘምራለህ። ክብር ለጌታ ይሁን። ሶስተኛው ሐሳብ፣ የእግዚአብሔር መንግስቱንና ጽድቁን ስንፈልግ ፈውስና ነፃነት ይሆንልናል። ፈውስና ነፃነት። እስቲ ነፃነት በሉ፣ እስቲ ፈውስ በሉ። አያችሁ፣ መንግስቱን ስንፈልግ፣ ጌትነቱን የኢየሱስ ጽድቁን ስንፈልግ፣ ወንድሞቼ እናቶቼ፣ በህይወታችን ላይ የሚሆነው ነገር መፈወስ ይሆናል። Psychological ህመም ሊሆን ይችላል። Emotional የሆነ ነገር፣ የሆነ physical በስጋ ያለ ህመም፣ whatever kind of ህመም ማለት ነው። ምንም አይነት ጫና፣ ቀንበር፣ የመንግስቱ ነገር ወደ ህይወት ሲመጣ መፈወስ ይሆናል። በእግዚአብሔር ቃል ላይ ቆሜ ነው የምናገረው። ትፈወሳለህ። ፈውስ ይሆናል። ነፃ መውጣት ይሆናል። የእግዚአብሔር መንግስት የሚያስር መንግስት አይደለም፣ የሚፈታ መንግስት ነው። የሚፈታ፣ አርነት የሚያወጣ መንግስት ነው። ሰዎች ካለባቸው ከየትኛውም ቀንበር፣ የኃጢአት እስራት በሽታ ሊሆን ይችላል። እስራቶች፣ የአጋንንት በሽታ ሊሆን ይችላል። Whatever በሽታ፣ እስራት፣ ቀንበር መንግስቱ ሲገባ መፈታት ይሆናል። ሃሌሉያ፣ ሃሌሉያ። ጌታ ኢየሱስ ክርስቶስ ወንጌል መስበክ ሲጀምር ቃሉ እንደሚናገር የምትገረሙበት ቃል ነው የምታነቡት። በማቴዎስ ወንጌል ምዕራፍ 4 ቁጥር 23፣ ኢየሱስም በምኩራባቸው እያስተማረ የመንግስትንም ወንጌል እየሰበከ አለ። የምን ወንጌል? ተናገሩ። የምን ወንጌል? አይሰማኝም። የምን ወንጌል? የመንግስቱ ወንጌል እየሰበከ ይልና ቀጥሎ ያለው ቃል አንብቡት። ቀጥሎ ያለው ቃል ምን ይላል? ወንጌል እየሰበከ በህዝብም ያለውን ምን ደዌ፣ ህመም ሁሉ እየፈወሰ በገሊላ ሁሉ ዞረ ይላል። ወንጌል ሲሰበክ አርነት መውጣት ይሆናል። ወንጌል፣ የመንግስት ወንጌል ሲሰበክ ፈውስ ይሆናል። ነፃ መውጣት ይሆናል። አያችሁ፣ መፈወስ ይሆናል። እስራቶች ይፈታሉ። ለምን? የመንግስቱ ወንጌል የኃይል ወንጌል ነው። የነፃነት ወንጌል ነው። የማሸነፍ ወንጌል ነው። የመንግስቱ ወንጌል አያችሁ። ስለዚህ አገልግሎቱ በዘመኑ ለነበሩ ሰዎች ሲናገር ወደ ምኩራብ ገብቶ እንደዚህ አለ። በነቢዩ በኢሳይያስ ለእርሱ በነቢይ የተጻፈውን ቃል ወሰደና አነበበላቸው። ሉቃስ 4:17 ጀምሮ ስታነቡ የነቢዩ የኢሳይያስ መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው አለ። አያችሁ፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩት ምን መፈታት፣ ለዕውሮች ምን ማየት እሰብክ ዘንድ፣ የተጠቁትን ምን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበት ስፍራ አገኘ። መጽሐፉ ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብ የነበሩትን ሁሉ ትኩር ብለው ሲመለከቱ ነበረ። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ። ሃሌሉያ! ዛሬ ይሄ የትንቢት መጽሐፍ በጆሮአችሁ ተፈጸመ። ለምን? የመንግስት ወንጌል መሰበክ ተጀምሯል። ለምን? የታሰሩ ነፃ መውጣት ተጀምሯል። ለምን? የተማረኩ ነፃ መውጣት ተጀምሯል። ለምን? የተጠቁ ነፃ መውጣት ጀምረዋል። መፈታት ሆኗል። የመንግስቱ ኃይል እየተገለጠ ነውና ይሄ ቃል ዛሬ ተፈጸመ። በጌታ በኢየሱስ ስም ዛሬም የመንግስቱ ወንጌል ሲሰበክ ነፃነት ይታወጃል፣ ይታወጃል። ነፃነት ይታወጃል። አሜን። እስቲ በደንብ አሜን በሉ። እስቲ በደንብ አሜን በሉ። ምንም አይነት እስራት በጌታ ወንጌል ይፈታል። በመንግስቱ ኃይል ይፈታል። በመንገሻ ኃይል አይደለም፣ በማንም ኃይል አይደለም። በመንግስቱ ኃይል፣ በክርስቶስ ኢየሱስ መንፈስ ኃይል መፈታት ይሆናል። ያመነ ሰው አሜን ይላል። አሜን ይላል። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ምንድን ነው? ድገሙና ተናገሩ። ምንድን ነው? ምንድን ነው? እንግዲህ እንደዚህ ይላል ቃሉ፣ የጌታ መንፈስ ባለበት በዚያ አርነት አለ። ጳውሎስ እንደሚናገር በነፃነት ልንኖር ኢየሱስ ክርስቶስ ነፃነት አወጣን። ምንድን ነው ዛሬ ባሪያ ሊያደርጋችሁ የፈለገ፣ ገዝቶ ይዞ ያለ በሕይወታችሁ፣ ሕይወታችሁ የገዛ ያስጨነቃችሁ፣ ሰላማችሁ ወስዶ ባሪያ ያደረጋችሁ፣ ቀና እንዳትሉ፣ በነፃነት እንዳትመላለሱ፣ በነፃነት ጌታን እንዳታመልኩ ያደረጋችሁ ቀንበራችሁ ምንድን ነው? ጌታ እንደዚህ አለ፣ መንግስቱን ፈልጉ አለ፣ ነፃ ትወጣለህ አለ። መንግስቱ ወደ ህይወት አስገባው፣ ወደ ቤት አስገባው፣ ነፃ ትወጣለህ አለ። ለምን? ጳውሎስ እንደሚናገር የእግዚአብሔር መንግስት በኃይል ነው አለ። በኃይል። እስቲ ኃይል በሉ። አይሰማም። ኃይል በሉ እስቲ። ጠላታችሁ ይስማ። እስቲ ኃይል በሉ እስቲ። ይህ ኃይል ባንተ ውስጥ ይመጣል፣ ባንተ ውስጥ ይመጣል። ስራት ይበጥሰዋል፣ ይበጣጠሳል። ኢየሱስ ጌታ ነው። ደስ የሚለኝ ቃል አንዴ ጌታ ተናገረ። በማቴዎስ 12:28 ስታነቡ እኔ ግን አለ፣ ስሙኝ ስሙኝ፣ እኔ ግን አለ ጌታ፣ እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ አለ፣ ከሆንኩ አለ፣ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች አለ። አያችሁ፣ አሁን አጋንንትን እያስወጣ፣ በመንፈስ ቅዱስ ኃይል አጋንንትን እያስወጣ ከሆንኩኝ ይሄ ምን ማለት ነው አላቸው። አጋንንት የማስወጣ ከሆንኩኝ ምን ማለት ነው አላቸው። የእግዚአብሔር መንግስት ወደ እናንተም ደረሰች አለ። ይሄ የእግዚአብሔር መንግስት ኃይል ነው አጋንንቶችን የሚያስወጣ። የእግዚአብሔር መንግስት ኃይል ነው ሰዎችን የሚፈውስ እንጂ ማንም አይደለም አለ። የእግዚአብሔር መንግስት ባለችበት አርነት አለ፣ ፈውስ አለ፣ መፈታት አለ። ዲዳና ደንቆሮ የሆነ ሰው፣ የዲዳነትና የደንቆሮነት መንፈስ ያደረበት ሰው ኢየሱስ ክርስቶስ ሲፈውሰውና ጆሮው እንዲሰማ አንደበቱ እንዲናገር ካደረገው በኋላ፣ አይ ይሄ በብኤልዜቡል ነው አጋንንትን ያወጣ ብሎ ማለት ሲጀምሩ፣ አይደለም አለ። ይሄ በብኤልዜቡል በአጋንንት አለቃ ሳይሆን በእግዚአብሔር መንግስት ኃይል ነው አለ። በእግዚአብሔር መንግስት ኃይል ነው ይሄ ሰው ነፃ የወጣው አለ። እኔ በእግዚአብሔር መንፈስ ባወጣው ያ ማለት ምንድን ነው? የእግዚአብሔር መንግስት በመካከላችሁ ተገልጣለች ማለት ነው አለ። የእግዚአብሔር መንግስት ባለበት አርነት መውጣት አለ። የእግዚአብሔር መንግስት ኃይል መንፈስ ቅዱስ ስለሆነ መንፈስ ቅዱስ ባለበት በዚያ ነፃነት አለ አለ። ይሄ ነው የሚለው። መንግስቱን ፈልጉ ማለት መንፈሱን ፈልግ ነው። ነፃነቱን ፈልግ ነው። ፈውስን ፈልግ ነው። ልንፈወስ ነው የጌታ ፈቃድ። ሰላም እንዲሆንልን ነው የጌታ ፈቃድ። ህይወት እንድንካፈል ነው የጌታ ፈቃድ። አያችሁ። ስለዚህ ዛሬም ያኔ እንደተናገረ እናንተ ደካሞች ሸክም የከበደባችሁ ወደ ማንም ሂዱ አይደለም፣ ወደ እኔ ኑ፣ ወደ እኔ ኑ አለ ጌታ። ወደ እኔ ኑ፣ እኔም አሳርፋችኋለሁ። ከባዱን ቀንበር ከላያችሁ ላይ አነሳለሁ፣ የራሴ ቀላል ቀንበር እጭንባችኋለሁ አለ። ወንድሞቼ፣ ከከባድ ቀንበር ተገላግለን በቀላሉ ቀንበር፣ በፍቅር ቀንበር ውስጥ እንድንሆን ጌታ ይጠራናል። ብዙ መንገድ ሄደናል፣ ብዙ ሮጠናል፣ ሰላም አላገኘንም፣ እረፍት አላገኘንም፣ እርካታም አላገኘንም። ነፍሳችን አላረፈችም፣ ፍጹም ሰላም አላገኘንም። ብዙ ሞክረናል፣ ብዙ ብዙ ጥረናል፣ አልሆነም። አሁንም ባዶ ነን። ግን የማይወሰደው ሰላም፣ የማይወሰደው ደስታ፣ የማይወሰደውን የዘላለም ሕይወት ሊሰጠን የሚፈልገው ጌታ እኔን ፈልገኝ ይልሃል። እኔን በመጀመሪያ ፈልግ፣ እኔን ፈልገኝ፣ ጽድቄን ፈልግ፣ ሰላሜን እሰጥሃለሁ፣ ደስታዬን እሰጥሃለሁ፣ ህይወቴን እሰጥሃለሁ፣ ህይወቴን እሰጥሃለሁ፣ ዘመንህን እባርካለሁ፣ destiny ህን ፍጻሜህን እባርካለሁ ይላል። እኔን የመጀመሪያ ምርጫህ አድርገኝ ይልሃል። እኔን የመጀመሪያ ምርጫሽ አድርገኝ ይልሻል። እኔ የመጀመሪያ ልሁንሽ፣ የቤትሽ መጀመሪያ፣ የህይወትሽ መጀመሪያ፣ የመንገድሽ መጀመሪያ፣ የምኞትሽና የፈቃድሽ መጀመሪያ አድርግኝ አድርገኝ፣ ሌላው አስከትልሃለሁ ይላል። አስከትልሃለሁ ይላል። ሰላሜን እንደ ወንዝ በህይወትህ ላይ አፈሳለሁ። የማይወሰድ ደስታ በህይወትህ ላይ አበዛዋለሁ። ቀንበርህን ጨለማህን አበራለሁ። ክብሬ ባንተ ህይወት፣ ሰላሜና በጎነቴ በህይወት እገልጣለሁ ይላል። ወንድሞቼና እህቶቼ፣ ይሄ ድምፅ፣ ይሄ ጥሪ የጌታ ጥሪ ነው። ሌላ ሊገዙን ሊጎትቱን የሚፈልጉን ነገር ጥለናቸው በፍቅር ከኛ ጋር ሊሆን የሚወደውን ጌታ ምርጫችን አድርገን ልባችን ከፍተን ና ግባ ወደ ህይወቴ፣ አንተ የህይወቴ አንደኛ ሁን በሉት። አንተ የመጀመሪያ ምርጫዬ ነህ። የዘመኔ ሁሉ ምርጫዬ አንተ ነህ። የቅድሚያ ምንጫዬ አንተ ነህ። ካንተ በላይ ካንተ ይልቅ ሌላ የምወደውና የምፈልገው ሌላ የለም በሉት። ምርጫችሁ የእውነት ምርጫችሁ አድርጉት። ባርኮቱ በህይወታችሁ ትለማመዳላችሁ። የመንግስቱ ክብር ወደ ህይወታችሁ ይመጣል፣ ወደ ቤታችሁ ይመጣል፣ ወደ መንገዳችሁ፣ ወደ ስራችሁ፣ ወደ ነገራችሁ ሁሉ ይመጣል። ይሄ የታመነ የእግዚአብሔር ቃል ነው።